የአቡበከር ሲዲቅ ረዲየላሁ አንሁ ተአምር። የመጀመሪያው ኸሊፋ የአቡበከር ሲዲቅ ረዲየላሁ አንሁ ዋና ስማቸው አብደላህ ኢብኑ ኡስማን ኢብኑ አሚር ወይም አቡ ቁሁፋ ሲሆን የእናታቸው አሚናት ቢንት ውዛ ቢን ሐሪስ ነው። የአቡበክር ሲዲቅ የታሪክ ማንነት ተወርቶና ተዘርዝሮ አያልቅምና እሱን በመተው ወደ ተአምራቸው መሻገርን መርጫለሁ። አቡበከር ሲዲቅ ረዲየላሁ አንሁ ከብዙ ተአምራቸው አንዱ እንዲህ ነበር። ከዕለታት አንድ ቀን ወደ ቤታቸው ሶስት እንግዶችን ይዘው ሄደው ስለነበር ለእርሳቸውና ለእንግዶቹ የቀረበውን እራት ምግብ ተመግበው ቢያጠናቅቁም ምግቡ ምንም እንዳልተነካካለት በዕቃው ላይ ሞልቶና ተትረፍርፎ ሲያዩት በመገረም ጠዋት የተረፈውን ምግብ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ይዘውት ሄዱ። ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ተሰባስበው የነበሩ እጅግ በርካታ ሶሃቦች ፊት ቀርቦ እስከሚበቃቸው ተመግበው የተረፈ መሆኑን ቡሃሪና ሙስሊም ዘግበውታል። ሁለተኛው ተአምራቸው ደግሞ አቡበከር ሲዲቅ ሲሞቱ እንዳጋጣሚ ባለቤታቸው እርጉዝ ነበረችና በማህፀን ውስጥ ያለችው ሴት ልጅ መሆኗን አውቀው ኑዛዜ መናገራቸው ነበር። ማለትም አይሻንና አስማን እህታቸውን እስከምትወለድ መጠበቅ እንዳለባቸው ነግረዋቸው ነበር። እሷ ከመወለዷ በፊት ውርስ እንዳይከፋፈሉ ተናግረው ነበር። ልጅቷም ተወልዳ ጦልሃ ኢብኑ ኡበይዲላህን ማግባት ችላለች። ኡሙ ኩልሱምም በመባል ትታወቃለች። አላህ ከእርሳቸው ጋር በጀነት ያገናኘን። በአንጻሩ በታላቅ ኃላፊነት የንግስና ዙፋን የጨበጡት አቡበከር ሲዲቅ ረዲየላሁ አንሁ አፈንጋጮች በተነሱ ጊዜ የወሰዷቸውን እርምጃዎች እኔ እያንዳንዱ ውሳኔያቸው ነገ በፍርዱ ቀን ስቆም ምን እመልሳለሁ ከሚል ጭንቀት የመነጩ ውሳኔዎችን ነበር ያሳለፉት። እንዲያውም ከባድ ከነበሩ ፍልሚያዎች በአንድ የጦር መሪ ሆነው አማጽያንን ለመግራት በራሳቸው ላይ ውሳኔ ሲያሳልፉ የተቃወሟቸው ብዙዎች ነበሩ። የተከታዮቻቸው ተቃውሞ ኸሊፋው በጦርነቱ ሳቢያ ሕይወታቸው እንዳያልፍ ስለሰጉ ነው። ሆኖም ታላቁ መሪ ከሞታቸው በላይ የአፈንጋጮች አመጽ እንዲታረም ነበር ስጋታቸው። ሞት ወደ ዘላለማዊው ዓለም የሚያሻግር ድልድይ ስለመሆኑ ከልባቸው ያምናሉ። ሆኖም ከሕግ በላይ እንሆናለን ብለው የተነሱ አማጽያን ሲያርሙ የሚያሳልፉት የስልጣን ዘመን በእጅጉ ያስጨንቃቸው ነበር። የአቡበከር ሲዲቅ ረዲየላሁ አንሁ ነፍስ አምላኳን ያወቀች ነፍስ ናት። በጌታዋ ትዕዛዝ ለማደር የተገራች በመሆኗ የዱንያ ወይም ዓለማዊ ምኞት ጉጉት የለባትም። ዱንያ የቀጣዩን ዓለም እውነታ የሚያዘናጉ እልፍ ነገሮች እንዳሏት ተገንዝባለች። የአቡበከር አልሲዲቅን ረዲየላሁ አንሁ ከዚህ ዓለም በሞት መለየት በተመለከተ ነጃሺ ኢስላሚክ አሳታሚና ኦዲዮ ቪዥዋል ድርጅት ስለ አቡበከር አልሲዲቅ ባሳተመው እትሙ ከ2 ሳምንታት ህመም በኋላ አቡበከር አስሲዲቅ በ13ኛው ዓመተ ሂጅራ ጀማዱል አኺር 22 ላይ በ61 ዓመታቸው አረፉ። ከመሞታቸው ቀደም ብሎ ለልጃቸው አይሻ ከመከፈኛዬ አዲስ ጨርቅ በጭራሽ እንዳትጠቀሚ፣ እየተጠቀምኩበት ያለውን አንሶላ አጥበሽ ሬሳዬን በሱ እንዲጠቀለል አድርጊ ብለው አሳስበዋት ስለነበር ይኸው ማሳሰቢያቸው ተግባራዊ ሆነ። ሌላው ተናዘው ያለፉት ጉዳይ ደግሞ በዘመነ ኸሊፋነታቸው ወቅት ከመንግስት ግምጃ ቤት በይተልማል በደመወዝ መልክ ወስደውት የነበረውን ክፍያ በጠቅላላ ከሞቱ በኋላ የአትክልት ስፍራቸው ተሽጦ እንዲመለስ የሚያሳስብ ነበር። ለዚህም ነው ከግምጃ ቤት አንዳችም ነገር መውሰድ አልፈለጉም ነበር። ሆኖም ዑመር የቀድሞውን ስራዬን ትቼ በመንግስት ክፍያ ብቻ በመተዳደር የኸሊፋነት ግዴታዬን በአግባቡ እንድወጣ ስላሳሰበኝ ሳልወድ በግድ ተቀብያለሁ በማለት ይናገሩ ነበር። ከሐቀኛው አቡበከር ረዲየላሁ አንሁ ህልፈት በኋላ አይሻ ረዲየላሁ አንሁ የአባቷን ኑዛዜ ለመሙላት ሀድረት ዑመርን የአትክልት ስፍራውን እንዲወስዱ በጠየቀቻቸው ጊዜ አላህ ይማረውና ማንም ሰው እርሱን ለመክሰስ አፉን እንዲከፍት እድል አልሰጥም በማለት አድናቆታቸውን ገልጸዋል። አቡበከር ረዲየላሁ አንሁ ከኸሊፋነታቸው በፊት እጅግ ሀብታም ነጋዴ እንደነበሩ የሚታወቅ ነው። ሆኖም በኸሊፋነት ከተመረጡ በኋላ ዑመርና ሌሎች ጥቂት ሶሃባዎች የንግድ ስራቸውን አቋርጠው በመንግስት ደሞዝ መተዳደር እንዳለባቸው አሳሰቧቸው። በዚህም ራሳቸውንና ቤተሰባቸውን እንኳን በቅጡ ሊያስተዳድር የማይችል እጅግ አነስተኛ ክፍያ ለመቀበል ወሰኑ። በአንድ ወቅት ባለቤታቸው ጣፋጭ ምግብ ለመመገብ በማሰብ በአንድ ወር ያህል ጥቂት ገንዘብ አጠራቀመች። ከወር በኋላ ያሰባሰበችውን ገንዘብ ጣፋጭ ምግብ ይገዙ ዘንድ ለአቡበከር በሰጠቻቸው ጊዜ ይህማ ለኑሯችን ከሚያስፈልገን በላይ እንደሚከፈለን ያመለክታል በማለት የተቀበሏትን ገንዘብ ወደ ግምጃ ቤት ከመመለሳቸው ባሻገር ከዚያን ወቅት ጀምሮ ይከፈላቸው ከነበረው ደሞዝ ባለቤታቸው አጠራቅማ የነበረውን ያህል ገንዘብ እንዲቀነስ አድርገዋል። በዚህም ባለቤታቸው የተመኘችውን ጣፋጭ ምግብ ሳታገኝ ቀርታለች። አሲዲቁል አቡበከር ረዲየላሁ አንሁ ከራሳቸው ይልቅ ሌሎችን በማስቀደም ለተከታዮቻቸው መልካም አርአያ ሆነው አልፈዋል። እስከ መጨረሻው እስትንፋሳቸው ድረስም ለኢስላም ሲሉ ኖረዋል። ለኢስላም ሲሉ ሰርተዋል። ግና ከሰዎች አንዳች ምንዳ አልተቸሩም። የአቡበከር አልሲዲቅ ረዲየላሁ አንሁ ሚስትና ልጆቻቸው። የመጀመሪያ ባለቤታቸው ቀቲላህ ቢንት አብዱል አዚዝ ስትባል አብዱላህና አስማ የተባሉ ልጆችን ወልዳላቸዋለች። ሁለተኛዋ ባለቤታቸው ውዷን የነብዩ ሰለላሁ ዐለይሂ ወሰለም ባለቤት አይሻንና ወንድሟን አብዱራህማንን የወለደችላቸው ኡሚ ሩመጃን ነች። ከነዚህ ከሁለቱ በተጨማሪ አስማና ሀቢባህ የተባሉ ሴቶችን አግብተዋል። ልጆቻቸውን በተመለከተ ሴት ልጆቻቸው የሙእሚኖች እናት በመባል የምትታወቀው አይሻ፣ አስማ ካረፉ በኋላ ከሀቢባህ የተወለደችው ኡሙ ኩልሱም። የወንዱ ልጆቻቸውን በተመለከተ አብዱላህ፣ አብዱራህማን፣ ሙሐመድ በመባል ይታወቁ ነበር።